የብሔር ብሔረሰቦች በዓልን ለማክበር ፖለቲከኛው ጀዋር መሐመድ የሶሪያውን ፕሬዝዳንት በሽር አልአሳድን ውድቀት እንደ አብነት በማንሳት ጠቅላይ ሚኒስትር አብይ አህመድን አስጠነቀቁ። ጀዋር እንዳሉት አሳድ ለዓመታት ስልጣኑን ተቆናጦ ለመቆየት በውጭ ኃይሎች በተለይም በኢራንና በሩሲያ ድጋፍ ላይ ጥገኛ ነበር ያለ ሲሆን፣ ይህም የሀገሪቱን እውነተኛ ሁኔታ እንዳያይና ሕዝቡ እንዳያዳምጥ አድርጎታል ያለ ሲሆን፣ አማጽያኑ በአሳድ ላይ የተደራጁት መጀመሪያ ላይ የተከፋፈሉ ቢሆንም ለ13 ዓመታት የዘለቀው እርስ በርስ ጦርነት ቀስ በቀስ የአሳድን ስርዓት እየሸረሸረ መጣ። በመጨረሻም ነፍስ አባት የሆኑት የውጭ ኃይሎች በራሳቸው ጦርነት በመጠመዳቸው ለአሳድ የሚሰጡት ድጋፍ ቀነሰ። ይህን ተከትሎም አማጽያኑ የተቀናጀ ጥቃት በመክፈት አሳድን ከስልጣን አስወገዱት ብሏል። ጀዋር ጠቅላይ ሚኒስትር አብይ አህመድንም በተመሳሳይ መንገድ በውጭ ኃይሎች በተለይም በአረብ ኤምሬቶች ድጋፍ ላይ ተመርኩዞ ስልጣናቸውን ለማራዘም እየሞከሩ እንደሆነ የተቸ ሲሆን፣ ይህ አካሄድም አብይን ወደ አሳድ ያደረሰው አይነት ውድቀት በይፋዊ ገጹ ላይ ባሰፈረው ጽሑፍ የገለጸው። የጀዋር ጽሑፍ እንደሚከተለው ይቀርባል። የሶሪያው ግልገል አምባገነን በሽር አልአሳድ ዛሬ ተገረሰሰ። ስልጣን ከአባቱ በመውረስ ሀገሪቱ የቤተሰብ ርስት ስለመሰለችው ፕሬዝዳንትነቱን የሙጥኝ ብሎ ሶሪያን ወደ አስከፊ የእርስ በርስ ጦርነት ከተታት። ለ13 ዓመታት የዘለቀው ጦርነትም ሶሪያን የተለያዩ የውስጥና የውጭ ኃይሎች መፋለሚያ አውድማ በማድረግ አደቀቃት የሚለው ጀዋር፣ ህዝቦችም በሺዎች ሞተው በሚሊዮኖች ደግሞ ተሰደው ዓለም ላይ ተበተኑ ብሏል። በውጭ ኃይሎች ድጋፍ ስልጣኑን ተንጠልጥሎ ቢቆይም በአንድ ሳምንት ውስጥ ግን ነገሮች በቅጽበት ተቀያይረው አማጽያኑ ገስግሰው ደማስቆ ሲደርሱ ሶሪያ ወይም ሞት እያለ ሲፎክር የነበረው አሳድም እንደ ማንኛውም አምባገነን ፈረጠጠ። ለመሆኑ ለዓመታት ተከፋፍለውና ተዳክመው የነበሩት የሶሪያ አማጽያን እንዴት በዚህ ፍጥነት ስርዓቱን ሊገረስሱት ቻለ ሲል ጀዋር ይጠይቃል። ለ13 ዓመታት የቆየው የእርስ በርስ ጦርነት የአገሪቱን ኢኮኖሚ አላሸቀው፣ የመንግስት አስተዳደራዊ መዋቅርም አወላለቀው። ስርዓቱና ሌሎች የጸጥታ ኃይሎችም በውጭ መገዝገዝና በውስጣዊ ክፍፍል በማድረግ አቅማቸውን አሽመደመደው። አማጽያኑ የተከፋፈሉ ቢሆንም እንኳን የተራዘመው የእርስ በርስ ጦርነት የመንግስትን የማህበራዊ፣ የኢኮኖሚያዊና ወታደራዊ ስልጣን ምሰሶዎች ቀስ በቀስ በመገዝገዝ ሰባብሯቸው አረፈ። በሌላ አባባል አሳድ ፕሬዝዳንትነቱን ተቆናጦ መቆየት ቢችልም የሶሪያ ሀገረ መንግስት አቅም ከቀን ቀን እየሞተ ነበረ። አሳድ ግን አማጽያኑ የተከፋፈሉ በመሆናቸውና ከውጭ ኃይሎች ጋር በሚያገኘው ድጋፍ በመተማመን የስልጣን ምሰሶውን ማሽመድመድ አልተገነዘበም ነበርና እውነታውን ተቀብሎ አቅሙን መልሶ ለመገንባት ከመሞከር ይልቅ እየተኮፈሰ ቀጠለም። በቅርቡ ግን ነፍስ አባት ሆነው ያቆዩት ኃይሎች በራሳቸው ጦርነት ተጠምደው ድጋፋቸውን መቀነሳቸውን የተረዱት አማጽያኑ የተቀናጀ ዘመቻ ሲከፍቱበት የተሽመደመዱት የስልጣን ምሰሶች በቅጽበት ወደቁ፣ በቅጽበት ወዳደቁ። አሳድ ከተጠናወተበት አምባገነናዊ መኮፈሱ ሲነቃም እግሩ የወላለቀ የስልጣን ወንበር ላይ መቀመጡ ታየው። ምንም ማድረግ አልቻለም። የሀገሪቱን የፖለቲካ ችግሮች በድርድርና ውይይት ለመፍታት ሲቀርብለት የነበረውን ጥሪ ሁሉ በብሪት እምቢ ብሎ በሰላማዊ ሰልፍ መብቱን የጠየቀን ሕዝብ ላይ በጀት ቦምብ አዝንቦ የእርስ በርስ ጦርነት አስነስቶ ያችን ስመጥር ታሪካዊ ሀገር በታትኖ በውርደት ፈረጠጠ። የሶሪያ ዜጎችም በአሳድ መገርሰስ ቢደሰቱም የፈራረሰችውን ሀገራቸውን መልሶ መገንባት ቀላል አልሆነላቸውም። ሀገሮቻቸውን በእርስ በርስ ጦርነት ውስጥ ዘፍቀው በውጭ ኃይሎች ነፍስ አባትነት ስልጣን ላይ ተንጠልጥለው ያሉ ሌሎች ግልገል አምባገነኖችም ከአሳድ ተምረው ሳይዘገይ ይታረሙ ይሆን ወይ ሲል የሚጠይቀው ጀዋር መሐመድ ምላሹን ራሱ አስቀምጧል። አይመስለኝም ሲል ነው ምላሹን ያስቀመጠው። አምባገነኖች ከማያመሳስላቸው ባህሪያት ውስጥ ዋነኛው አንዱ ከሌላው አለመማሩ ነውና ሲል ነው ጀዋር መሐመድ ይህ ድርጊት በሌሎች አምባገነኖች ላይ እንዳይደርስ ስጋቱን ያሰፈረው።